ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የሰርግ አዘጋጅ ድርጅቶችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው ከኤቢ ዲኮር የሰርግ አዘጋጅ ድርጅት ጋር ነው። ይህንንም ድርጅት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የሰርግ ዝግጅት አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ?
ሰላም፣ እንዴት ነሽ?
ራሳችሁን ለተመልካች አስተዋውቅ።
እኛ የኤቢ wedding planner እንባላለን። ኤቢ ዲኮር and wedding planner እንባላለን። እኔ አብርሃም በቀለ እባላለሁ፣ ስራ አስኪያጅ ነኝ።
እስቲ በኤቢ ዲኮር wedding planner ወይም wedding planner ም ትሰራላችሁ እና እስቲ ምን ምን አይነት አገልግሎቶች በድርጅታችሁ ማግኘት ይቻላል?
ዋናው አገልግሎታችን ያው ስንጀምር የጀመርንበት የ decor አገልግሎት ነው። ከዛ በኋላ ግን ወደ wedding planner ስንቀይረው መኪና አለ፣ ዲጄ አለ፣ ፎቶ ቪዲዮ አለ፣ ኬክ አለ። እነዚህ ዋና ዋናዎቹ ናቸው። ከዛ ደግሞ አገር ውስጥ ያሉ ሰዎች ደግሞ ሆቴል booking እናደርጋለን።
ምግብስ? ምግብን ይሰራል?
ምግብ outsource ነው የምናደርገው ለሚቸገር ሰው ማለት ነው። አሁን በደንብ እየሰራንበት አይደለም። ወደፊት ግን በራሳችን መስራት እንጀምራለን።
ያው አልባሳትም ላይ ብዙ ጊዜ ሙሽሮች ይጨነቃሉ ለሰርጋቸው እና እስቲ ልብሶቻቸው ላይስ የምታግዟቸው ነገር ካለ?
ልብስ እውነት ነው፣ በጣም ብዙ ሰው ይቸገራል። ዲያስፖራ ሲሆን ይዞ እንዲመጣ ከዛ የተሻለ ነገር ይዞ እንዲመጣ እንትን እንላለን። ብዙ የሚቸገረው ግን ከክፍለ ሀገር የሚመጣ ሰው ነው። እነዛን ሰዎች የት አካባቢ እንደሚገኝ recommend እናደርጋቸዋለን። በኪራይም በግዢም የት መሄድ እንዳለባቸው እንትን እንላቸዋለን። በቅናሽ የሚያገኙበትን ቦታ እንነግራቸዋለን።
በሙያው ላይ ለምን ያህል ጊዜ ነው የሰራችሁት?
በሙያው ላይ ድርጅቱን ከመሰረትን 6 ዓመት ነው። 6 ዓመት ሞልቶታል ማለት ነው።
በስራችሁ ውስጥ ምን ያህል ሰራተኞች አሉ? ሰራተኞች ውስጥ በምን በምን ሙያ ላይ ነው እያገለገሉ የሚገኙ?
በትክክለኛ አዳራሽ ላይ በሚሰሩ ሰራተኞች እንዳለን ስራ በቀን ይወሰናል። ግን minimum አዳራሽ ላይ 10 ሰው ይኖራል። ከዛ ግን store ደግሞ አበባ የሚሰሩ፣ laundry ምናምን የሚሰሩ አጠቃላይ አንድ 20 ሰራተኛ ይኖራል።
ብዙ ደንበኞች የሚመርጡበት ወቅት የትኛውን ወቅት ነው? Busy የምትሆኑበት ወቅት፣ free የምትሆኑበት ደግሞ ጥቂት ደንበኞች ብቻ የምታስተናግዱበት ወቅት በአመት ውስጥ የትኛው ወቅት ነው?
ያው እንግዲህ የኛ ሀገር ይታወቃል፣ ብዙ ጊዜ ከጾም ፍቺ በኋላ ያሉ ወቅቶች ናቸው ብዙ ሰርጎች የሚኖሩት። እነሱም ያው ጥርና ሚያዝያ፣ ከዛ ደግሞ ከነሱ volume ቢቀንስም መስከረም፣ ሐምሌም አሁን እየተለመደ ነው። ግን volume ኡ እንደ ጥርና እንደ ሚያዝያ አይሆንም።
ደንበኞች የእናንተን አገልግሎት ለማግኘት ከምን ያህል ጊዜ ቀደም ብለው ፕሮግራም ማስያዝ ይጠበቅባቸዋል?
ለደንበኞች በጣም ጥሩ የሚሆነው minimum ከ5 ወር በፊት ቢያደርጉ ለእነሱ የተሻለ ነው። ለመዘጋጀትም ለእኛም ለእነሱም ይጠቅማቸዋል። የዋጋ ጭማሪ ምናምን ቢኖር አንዴ ውላቸውን ከወሰዱ በኋላ፣ book ካደረጉ በኋላ ጭማሪ ስለማይኖርባቸው ለእነሱ advantage ነው። እኛ ግን ቀኑን እስካልያዝንበት ድረስ አንድ ሳምንት ቢመጡ እንይዛለን።
አንድ የሰርግ ዝግጅት ፕሮግራም ከተቀበላችሁ በኋላ ከምን ያህል ጊዜ ቀደም ብላችሁ ፕሮግራሙን ማዘጋጀት ትጀምራላችሁ? መጀመሪያ የምታዘጋጁት ምንድን ነው? ቀጥሎስ የሚለውን እንደዚሁም ደግሞ decor ኡ ስራው የሚጀመረው መቼ ነው የሚለውን አያይዘህ እሱን።
መልካም። የ decor የሚሰራበት ጊዜ እንደ ስራው ፓኬጅ ይወሰናል። እኛ ጋር ብዙ ፓኬጆች አሉ። ከ luxury ጀምሮ እስከ normal የሚባሉ ፓኬጆች አሉ። እናንተ ደግሞ outdoor ሲሆን ደግሞ more ጊዜ ስለሚፈልግ outdoor ሲሆን ድንኳን ይጣላል፣ truss የሚገጠሙ truss ኦች አሉ። Light system outdoor ላይ ሲሆን light system እኛ ስለምንገጥመው ለታዳሚ እዛ ላይ 3 ቀንም ሊፈጅ ይችላል። ግን normal አዳራሾች ላይ ትልቅ አዳራሽ ከሆነ ከአንድ ቀን በፊት፣ መካከለኛ አዳራሽ ከሆነ የዕለቱ ቀንም ይደርሳል። እራት ከሆነ ማለት ነው። ምሳ ከሆነ ግን ትንሽም ሰርግ ቢሆን ከአንድ ቀን በፊት ነው የሚሰራው ማለት ነው።
ከዝቅተኛ ከሚባለው እናንተ ጋር ከሚገኘው የሰርግ ፕሮግራም ፓኬጅ ጀምሮ እስከ ከፍተኛው ድረስ ትነግረኛለህ። በስሩም የሚያካትቱትን ፓኬጆቹ ምን ምን እንደሚያሟሉ አያይዘህ ዋጋውንም አያይዘህ እንደዚሁ ለተመልካች ንገርልኝ እስኪ። ዝቅተኛ የሚባለው ከስንት እስከ ስንት ዋጋ ድረስ ይሆናል? ምን ምን አይነት ፕሮግራምን ያካትታል?
ዝቅተኛ የሚለው እኛ ጋር ትንሽ አስቸጋሪ ነው። ምክንያቱም ከዝቅተኛ ብለን የምንሰራውን እኛ bridal፣ ልደትና baby shower፣ ጋት እነዚህ እነዚህ ናቸው። እነዚህ እነዚህ እንደሚሳተፍባቸው የሰው ቁጥር ይወስናል። ግን minimum ክፍያው 15 ሺህ ብር ነው። ከዛ ደግሞ ሰርግ ስትመጪ ደግሞ ሰርግ ብዙ አይነት ነው ያለው። የሚጠራውም ሰው matter ያደርጋል። ከዛ ደግሞ የአዳራሹ ስፋት matter ያደርጋል። ግን ሰርግ ላይም ከ40 ሺህ ብር ጀምሮ እስከ 300 ሺህ ብር የሚሰሩ ስራዎች አሉ።
40 ሺህ ብር እስከ 300 ሺህ ብር
የሚሰሩ ስራዎች አሉ። ግን 300 ሺህ ብር፣ 40 ሺህ ብር ላይ ያለው detail ኡ በጣም ብዙ difference አለው። በመሀል ደግሞ ብዙ ደረጃዎች አሉ። ሁለት ደረጃዎች አሉ። በመሀል 80 ሺህ ብር የሚሰራ ስራ አለ፣ 60 ሺህ ብር የሚሰራ፣ 120 ሺህ ብር፣ 200 ሺህ ብር፣ 250 ሺህ ብር የሚሰሩ ስራዎች አሉ። እነሱን አሁን detail ኡን ብዙ ይፈጃል detail ኡን ለማውራት ማለት ነው። ግን የመጨረሻው ትልቁ ላይ ሲሆን የታዳሚ ወንበር፣ ጠረጴዛ እኛ ነው የምንገጥመው። የኛ ሙሉ የአዳራሹን ጠረጴዛና ወንበር እኛ ነው የምንገጥመው።
300 ሺህ ብር ያልከኝ።
ከዛ በኋላ ደግሞ dance floor ኡ እዚህ ጋር የምታየው ይሄ አልሙኒየም ነው። ዋናው ላይ ደግሞ መስታወት ነው የሚሆነው። እንደዚህ አይነት ልዩነቶች አሉ ማለት ነው። ግን detail ኦቹ
መካከለኛስ የሚባለው እስቲ በተወሰነ ምን ምን እንዳለው ንገረኝ።
መካከለኛ የሚባለው decor ያው እንደምታየው እንደዚህ አይነት decor ይኖረዋል።
የምንገኝበት decor።
አሁን የምንገኝበት decor ይኖረዋል። የ VIP የቤተሰብ መቀመጫ ይኖረዋል። Dance floor ይኖረዋል። ኬክ፣ የኬክ ceremony ይኖረዋል። Entrance ይኖረዋል። የመኪና decor፣ የእጅ አበባ ምናምን የምታያቸው ነገሮች አሉ። እነዚህ ነገሮች አጠቃሉ 120 ሺህ ብር ነው።
እስቲ አሁን የምንገኝበት አዳራሽ በጣም ነው የሚያምረው። ከመግቢያው ጀምሮ ውጭ ያለው garden ም በጣም ውብ የሆነ አዳራሽ ነው። እኔ በእውነት ወድጄዋለሁ። እና እስቲ አሁን የምንገኝበት አዳራሽ ነው ሁሉም የምትነግረኝ ፕሮግራሞች የሚዘጋጁት ወይስ እንደየዋጋቸው የምትጠቀሙት አዳራሽም ልዩነት ይኖረዋል?
አዳራሽ ብዙ ጊዜ ደጋሹ ነው እኛ ጋር book አድርጎ ይመጣ ማለት ነው። ምክንያቱም አዳራሹን book አድርጎ ካልመጣ ዋጋ ለመውጣት ስለማይመቸን ማለት ነው። ግን እኛ የምንሰራው ያው customer ኡ እንደያዘው አዳራሽ ነው። ለምሳሌ luxury ስራውን በጣም የሞት አዳራሽ ላይ መስራት አትችይም፣ ትናንሽ አዳራሽ ላይ ማለት ነው። ትልቅ ሰርጎች ብዙ ጊዜ የሚኖሩት ሆቴሎች ላይ ነው። ሸራተን፣ ስካይላይት፣ ኤሊያና እንደዚህ ትልቅ ኢንተርኮንቲኔንታል እንደዚህ አይነት ቦታዎች ላይ ትልቅ ሰርጎች ይኖራሉ። በአዳራሽ ደረጃም ትልቅ አዳራሾች አሉ። እነሱም ጋር ማዘጋጀት ይቻላል ማለት ነው። ግን ያው ዋናው ነገር ሰው ባለቤቱ በጠራው ሰው መጠን ይችልልኛል የሚለውን አዳራሽ ነው የሚያዘጋጀው።
የአዳራሹን ክራይ cover የምታደርጉት እናንተ ናችሁ ወይስ ተገልጋዩ ወይም ደንበኛው ነው?
ደንበኛው ነው book አድርጎ የሚመጣው። እኛ አዳራሽ book የምናደርገው ሰውየው በጣም busy ከሆነ ወይም ከሀገር ውጭ ከሆነ የሰውን ቁጥሩን እንቀበለውና ምን ያህል ቁጥር እንደሚጠራ ከዛ ለሱ የሚሆን ሁለት ሶስት አዳራሾች እናስመርጠውና በቪዲዮ እንልክለታለን። ከዛ confirm ያደርጋል ይሄ አዳራሽ ይላል። Location ኡን ለሱ ለሴቷ ቤተሰብ ለወንዱ ቤተሰብ የሚመቸውን ቦታ ማለት ነው። ከዛ እኛ ከፍለን ያው ደረሰኙን እንልክለታለን ማለት ነው። Final price እሱ ሲመጣ ይከፍላል ማለት ነው።
የ40,000 ብር ያልከኝ የሰርግ ዝግጅት ምን ምንን ያካተተ ነው? በተወሰነ ብትነግረኝ።
40,000 ብር የሚባለው እስከ 200 ሰው ያለ ሰው፣ ከዛ በኋላ background ኡ እንደዚህ በጣም ትልቅ background አይኖረውም። Normal background ኦች ነው የሚኖራቸው፣ ቀለል ያለ background ማለት ነው። ይሄ ደግሞ ብዙ ባጀት ሳይኖረው ሰርጉን ማሳለፍ ለሚፈልግ ሰው ማለት ነው።
ያው 40,000 ብሩም አዳራሹን ወይም ደግሞ ድንኳን የሚጣልበትን ቦታ ራሱ ነው የሚያዘጋጀው።
ራሱ የሚያዘጋጀው ራሱ ተገልጋዩ።
እስከ 15 ሰው ለ baby shower፣ ለ bridal ወይም ለገዓት እና ሌሎች ቀለል ላሉ ፕሮግራሞች እስከ 15 ሺህ ብር ብለኸኛል እና እስቲ እሱስ ላይ ምን ምን ያካትታል የእሱ ዝግጅታችሁ?
ብዙ ጊዜ bridal እንደዚህ አይነት ፕሮግራሞች ላይ maximum የሚጠራው ሰው 20 ነው፣ ከ20 አይበልጥም። ለእነሱ የሚሆን ልክ እንደዚህ አይነት setup ነው የሚዘጋጅላቸው። ወንበር ይኖረዋል፣ ጠረጴዛ ይኖረዋል፣ እንደዚህ plate ኦች፣ ሻማዎች ምናምን ይኖሩታል። ከዛ የሙሽሪት መቀመጫ ይኖረዋል፣ background ይኖረዋል። እንደዚህ አይነት ነገሮች ናቸው። እንደዚህ ነው።
ምግብ፣ ልብስና ሌሎች የፎቶግራፍ ወይም የቪዲዮ ዝግጅቶች ያካትታሉ?
አያካትትም። እሱ ሌላ ፓኬጅ ነው። የፎቶና የቪዲዮ፣ የኬክ፣ ኬክና ሻምፓኝ ሌላ ፓኬጅ ነው። እሱ ብዙ ጊዜ ተገልጋዩ ነው የሚያዘጋጀው። ወደ እኛ ሲያመጣው ግን አገልግሎቱን እንሰጠዋለን።
ምን ያህል ያስጨምራል? እንደዛ ቢፈልጉ ያው
ሙሉ ፓኬጅ ከሆነ ልብስን ሳይጨምር ፎቶ፣ ቪዲዮ፣ ኬክ ከሆነ 15 ሺህ ብር ያስጨምራል። ወደ 30 ሺህ ብር ይጠጋል ማለት ነው። ልብስ ግን ብዙ ጊዜ እንደዚህ አይነት ለ bridal እና ለ baby shower ምናምን ብዙ ጊዜ ጓደኞች ስለሆነ የሚያዘጋጁት ብዙ ጊዜ እኛን አያስገቡንም።
እንግዲህ ከሞላ ጎደል እናንተ ጋር የሚገኙትን የዝግጅት አይነቶች ለተመልካች ለማሳየት ሞክረናል። በተጨማሪ ደግሞ እናንተ ማግኘት ቢፈልጉ አድራሻችሁን አስቀምጡ።
እናመሰግናለን። በመጀመሪያ እኛ ጋር ስለመጣችሁ። በመቀጠል አድራሻችን ቦሌ ሸገር ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 222።
እኛም መጥተው ከእናንተ የመረጡትን የሰርግ ዝግጅት አገልግሎት እንዲያገኙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን።
ተመልካቾች፣ አሁን የምንገኘው ከፕላቲኒየም ኢቨንትስ የሰርግ አዘጋጅ ድርጅት ጋር ነው። ይህንንም ድርጅት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የሰርግ ዝግጅት አይነቶች እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ጤና ይስጥልኝ፣ እግዚአብሔር ይመስገን።
ራሳችሁን ለተመልካች አስተዋውቅ።
አበሩስ ክትፎ እንባላለን። ከዚህ በፊት በተለያየ በ catering አገልግሎት እና በአዳራሽ ኪራይ ነበረ የምንታወቀው። አሁን ላይ የራሳችን የሆነ ሬስቶራንት እዚህ ቦሌ መድኃኒዓለም አካባቢ ከፍተን እየተንቀሳቀስን እንገኛለን። በዚሁ ከአበሩስ ክትፎ ደግሞ ጋር ተያይዞ አሁን በቅርቡ የከፈትነው ፕላቲኒየም ኢቨንትስ የሚል የተለያዩ event ኦችንም እናዘጋጃለን። አበሩስ ክትፎ ምግብ ቤትም የምግብ አገልግሎት እንሰጣለን። እንዲሁም ለተለያየ ዝግጅት ደግሞ catering አገልግሎት የምግብ አቅርቦት ለሚፈልጉ ሰዎች የምግብ ዝግጅት እናደርጋለን።
እስቲ በፕላቲኒየም ኢቨንት ምን ምን አይነት አገልግሎቶችን ለደንበኞች አዘጋጅታችኋል? እንዲሁም ደግሞ በአበሩስ ክትፎ ምን አይነት ምግቦችን ነው ለ catering የምታዘጋጁ?
በአበሩስ ክትፎ ከትናንሽ ከለቅሶ ከእዝን ፕሮግራም ጀምሮ ለተለያዩ ለሰርግ ዝግጅቶች፣ ለመልስ ዝግጅቶች በክትፎም ሆነ በተለያየ ሙሉ ብፌ የምግብ አቅርቦት አዘጋጅተናል። እስካሁን ከትላልቅ ሆቴሎች ጀምሮ እስከ ትናንሽ እቤት ውስጥ ድረስ እየሄድን ሙሉ የ catering አገልግሎት ሰጥተናል። ከዛ በተረፈ ደግሞ ፕላቲኒየም ኢቨንትስ ላይ እዚሁ የራሳችን የሆነ ቤት አለን። እሱ ላይ decor ን አካተን ሙሉ ፓኬጅ አካተን ነው የምንሰጠው። እሱ ለተለያዩ ዝግጅቶች ለ birthday፣ ለ baby shower፣ ለ bridal shower ነው የሚሆነው። እስከ 30 ሰው የሚሆን ቦታ አለው። እሱ ፓኬጅ ውስጥ በጣም ብዙ ፓኬጅ ነው ያለው። ከሜካፕ ጀምሮ ቀሚስ ይኖረዋል፣ decor ይኖረዋል፣ ኬክ ይኖረዋል፣ ቦታውን ጨምሮ ሁሉን ነገር ጨምሮ ኮክቴል ይኖረዋል። በክትፎ ደግሞ ለፈለገ የክትፎ ብፌ ይኖረዋል። ይህን ሁላ ጨምሮ በጣም በተመጣጣኝ ዋጋ ከ10 ሰው ጀምሮ እንሰጣለን።
እንደነገርከኝ በአበሩስ ክትፎ ለሰርግ የሚሆኑ የተለያዩ catering ኦች አሏችሁ። ከእነሱ ጋር ተያይዞ ለትልልቅ ሰርግ የሚሆኑ አዳራሾች በእናንተ ስር ያሉ ወይም suggest የምታደርጓቸው አዳራሾች ካሉ ውስጥ ያያይዘ።
እንዳልኩሽ ይህን ክትፎ ቤት ከመክፈታችን በፊት የሰርግ አዳራሽ እና catering ላይ ነበር ስንሰራ የቆየ ነው። አዳራሾቹ አራት አዳራሾች አካባቢ ያሉን እዚህ መስቀል አደባባይ፣ ፍላሚንጎ፣ ኢሰማኮ ህንፃ ላይ ያሉ ሁለት አዳራሾች አሉ። እዛና ሜክሲኮ ጠማማ ፎቅ አካባቢ ሌላ ሁለት አዳራሽ አለ። አዳራሽ ኪራይን ብቻ ለፈለገ እንደገና ከምግቡም ጋር ጨምሮ decor ኡን ጨምሮ ሙሉ አገልግሎት እንሰጣለን። እስካሁን በጣም ብዙ ሰርጎች፣ መልሶች፣ የተለያዩ ዝግጅቶች፣ birthday ዎች፣ ምርቃቶች አድርገናል። ከሞላ ጎደል እስካሁን customer ኦቻችን በጣም ደስተኞች ናቸው።
ድርጅታችሁስ አገልግሎት መስጠት ከጀመረ ምን ያህል ዓመት ሆኖታል?
አበሩስ ክትፎ ከተከፈተ ጥቂት ጊዜ ሆኖ፣ አሁን ግን ምልሽ አዳራሾችና የ catering አገልግሎት መስጠት ከጀመርን 4 ዓመት አልፎናል።
ደንበኞችስ የእናንተን አገልግሎት ለማግኘት ከምን ያህል ጊዜ ቀደም ብለው ፕሮግራማቸውን ለእናንተ ማስያዝ ይጠበቅባል?
እንደየሁኔታው ነው። አሁን የሰርግ ወቅት busy ወቅት ሲሆን ትንሽ ቀደም ቢሉ እንመክራለን። ግን አሁን በጣም busy ያልሆንበት ሰዓት ላይ እንደየሰው ብዛት ይለያያል። ግን ከአንድ ሳምንት በፊትም ከ15 ቀን በፊትም book ቢያደርጉ የማዘጋጀት አቅሙ አለ።
ሰዎች ብዙ ጊዜ በየትኛው ወቅት ነው ሰርጎችን የሚያዘጋጁት?
ሰርግ በጣም busy የሚሆንበት ወቅት ከሚያዝያ፣ ግንቦት፣ ሰኔ ድረስ አሁን ጾም እስከሚገባበት ድረስ በጣም busy ነው። ከዛ በኋላ መስከረም ላይ እንደገና ይጀምራል።
እስቲ በእናንተ ስር የሚገኙትን ፓኬጆች፣ ለሰርግ ዝግጅቶች የሚገኙትን ፓኬጆች፣ ያው ከ bridal ጀምሮ ነው ያለን ብለኸኛል። ከ bridal ጀምሮ እስከ catering ኡ የአዳራሹንም ወጪ አያይዘህ ዋጋውን እና ፓኬጁን አንድ ላይ ለተመልካች ትነግርልኛለህ። አሁን የምንገኘው አበሩስ ክትፎ ነው። ከአበሩስ catering እንጀምርና ዋጋውን ወደ ሌሎች ፓኬጆቻችሁ እንሄዳለን።
አበሩስ ክትፎ እዚህ ቤት ውስጥ እናደርግ ነበረ ዝግጅት ከ50 ሰው ጀምሮ እስከ 150 ሰው አድርገንበታል። እስካሁን እዚሁ ላይ ለመልስና ለሰርግ አድርገንበታል።
በዚሁ በአበሩስ ሬስቶራንት። አሁን ግን normally ስንከፍተው ቤቱ ሳይለምድ ስለነበረ ቤቱን ዘግተን ነበር የምናደርገው። አሁን ቤታችን የተወሰነ እየለመደ ስለሆነ ለጊዜው እሱን እዚህ አገልግሎት አቁመናል። አሁን እያደረገን ያለ ነው እየወጣን ማቅረብ ነው ምግብ። እና ምግብ ስናቀርብ ይለያያል። አሁን ለምሳሌ ከ100 ሰው በታች ከሆነ ምግብ የምናቀርበው ከ500 ብር ይጀምራል። ከዛ ክትፎ ብቻ ነው፣ ግን ወጣወጥም ከፈለጉ ይቻላል።
ክትፎ ብቻ ነው catering?
ጥብሳ ጥብስም ሁሉንም ነገር ከጨመረ ደግሞ 100 ብር ይጨምራል በሰው፣ 600 ይሆናል ማለት ነው። እና ከፍተኛ ዋጋው 600 ነው እያለ ይቀንሳል። የሰው ብዛት ሲጨምር ዋጋው ይቀንሳል። መቶና
ያው የእናንተም ወጪ ስለሚቀንስ ነው የሰው ብዛት ሲጨምር የሚቀንስ።
ከሰው ብዛት የምናገኘውም ትርፍ ከፍ ያለ ስለሆነ ከሰው ብዛት ዋጋው እየቀነሰ ነው የሚሄድ።
ከሰው ብዛት ይቀንሳል ብለኸኛል። የአዳራሹን ወጪ ሳይጨምር ነው የነገርከኝ የምግብ ዋጋ ወይስ አዳራሹ ከእናንተ?
ይሄ አሁን የነገርኩሽ ዋጋ ወጥተን ስናቀርብ እነሱ የራሳቸው የሆነ ቦታ አዘጋጅተው ቤታቸው ሊሆን ይችላል፣ አዳራሽ ተከራይተው ሊሆን ይችላል። ወጥተን ስናቀርብ የምንሰጥበት ዋጋ ነው። የአዳራሽ ኪራይን አይጨምርም።
ከተማችን ውስጥ የተለያዩ አዳራሾችን እናንተ suggest የምታደርጓቸው ዋጋቸውንም ለደንበኞቻችሁ የምታሳውቋቸው እንዳሉ ነግረኸኛል። እስቲ ከስንት እስከ ስንት አዳራሾችን በእናንተ በኩል ማግኘት ይችላሉ? የክራይ ዋጋቸው ስንት ነው የሚለውን እስቲ አያይዘን።
የአዳራሽ ኪራይ ብቻ እኛ ጋር ለምሳሌ አሁን ቅድም ያልኩሽ አዳራሾች አራት አዳራሾች ከ40,000 ብር ጀምሮ ይገኛሉ፣ decor ኡን ጨምሮ።
ምን ያህል ሰው ይይዛል? 40,000 የሚባል 40,000
እስከ 300 ሰው ይችላል።
ከፍ ያለ ጥሪ ያለበት ሰው እስከ
እኛ ለጊዜው ያለን አሁን ከፍ ያለ ሰው ከሆነ outdoor ነው ያለ፣ መናፈሻ ላይ እስከ 800 ሰው የሚይዝ ቦታ አለ። Outdoor ከሆነ ማለት ነው። ያው season
ክራይ ዋጋው ስንት ነው?
እንደዛ ውጪ ሲሆን 60,000 ብር ይሆናል። Decor ኡን ሳይጨምር 60,000 ብር ይሆናል።
ሌሎችም አዳራሾች እንዳሉ ነግረኸኛል። Decor ኡንም ጨምሮ ምግቡንም ጨምሮ ነው የዛ ዋጋ እንደነገርከኝና እስቲ አዳራሹ ምን ያህል ሰው እንደሚይዝ፣ ዝቅ ሲል እስከ ስንት እንደሆነ ዋጋው እና ከፍ ሲል ደግሞ እስከ ስንት ሰው እንደሚይዝ አዳራሹ ዋጋውንም አያይዘህ ለተመልካች ንገር።
አዳራሹ እስከ 300 ሰው ይችላል። ከ300 እስከ 350 ሰው ይችላል። ዋጋው የሚጀምረው ከ400 ብር እና እያለ የሰው ብዛት በጨመረ ቁጥር ዋጋው ይቀንሳል። እስከ 350 ብር ዝቅ ይላል። 350 ብር ማለት እንዳልኩሽ decor ይጨምራል፣ አዳራሹን ይጨምራል፣ ምግብ ሙሉ ምግብ አቅርቦት ይጨምራል በሰው ማለት ነው። እና ለስላሳና ውሃ በሰው ልክ ይጨምራል። እነዚህን አካቶ 350 ብር በአንድ ሰው። ፕሮግራም
ምን ያህል ሰው ሲሆን ነው 350 ብር የሚሆነው?
ቢያንስ 200 ሰው መሆን አለበት። ከ200 ሰው በላይ፣ ከ200 ሰው በታች ከሆነ ደግሞ 400 ብር ለሰው።
ከፍ ሲል እስከ ስንት ሰው ድረስ አዳራሹ ይይዛል?
Maximum 350 ሰው ድረስ ነው የሚችለው። እንዳልኩሽ outdoor ከሆነ ግን እስከ 800 እስከ 850 ሰው ይችላል።
ጥሩ። እስቲ የ bridal እና የልደት እንዲሁም ደግሞ የገዓት የተለያየ ቀለል ላሉ አገልግሎቶች እዚሁ ያለንበት ሬስቶራንት አበሩስ ላይ አለ እና እሱን እስቲ decor ኡንም እያየን ዋጋውን እና ፓኬጆቹን ለተመልካች ትነግርልኛለህ። ወደ እሱ እንሂድ።
እሺ፣
አሁን የምንገኘው በፕላቲኒየም ኢቨንት ስር የሚዘጋጀው ቀለል ላሉ ፕሮግራሞች የሚዘጋጅበት decor ኡ እና አዳራሹ አነስ ያለች አዳራሽ ጋር ነው። ዋጋው ከስንት እስከ ስንት ነው?
ዋጋው የሚጀምረው ከ22 ሺህ ብር ነው።
ምን ምን ፓኬጅ ያካትታል? የ22,000 ብር?
Decor አለው፣ ኬክ አለው፣ ሜካፕ አለው፣ ቀሚስ አለው። ሜካፕ እና ቀሚስ የምንወስደው ከ Unique Bridal ነው። ሜካፑን ደግሞ የምንወስደው ከ Fancy Makeup Studio ነው። ሌላ photography ያካትታል። ከዛ ኮክቴል ያካትታል። የተለያዩ እንደዚህ finger foods ኦችን አካቶ ኬኩንም አካቶ ከ10 ሰው ጀምሮ 22 ሺህ ብር፣ ይህን ሁላ ፓኬጅ አካቶ ማለት ነው።
ከዚህ ከፍ የሚል በዋጋ የሚለይ ወይ decor ኡም ለየት ካለ እንደዚሁም catering ኡ ከጨመረ የሰው ብዛት ከጨመረ እስከ ስንት ድረስ ይሆናል?
አሁን የሰው ብዛት እስከ 20 ሰው ከጨመረ 4,000 ብር ነው extra የሚከፍሉት፣ 24,000 ማለት ነው። በክትፎ ከሆነ ደግሞ ለ10 ሰው ከሆነ ለምሳሌ በክትፎ ከሆነ 22,000 24,000 ነው የሚሆነው። 2,000 ብር ብቻ ነው extra የሚያስከፍለው የክትፎ ቡፌ ከሆነ ማለት ነው።
ያው ይመስለኛል ከ20 ሰው በላይ ለ bridal እና ለ birthday ብዙ ሰው አይጠራም።
ከዛ በታችስ ይቻላል ወይ? ከ10 ሰው በታች እንግዳ ላለው ሰው ፕሮግራሙን ታዘጋጁለታላችሁ?
ይቻላል። ከ10 ሰው በታች ግን የሚከፍለው የ10 ሰው ፓኬጅ ነው። Okay። እና minimum ኡ 10 ሰው ነው።
እስቲ እነዚህን አገልግሎቶቻችሁን ከእናንተ ማግኘት ለሚፈልግ ሰው አድራሻችሁን አስቀምጡልን።
አድራሻችን ቦሌ መድኃኔዓለም ከቦሌ high school ወደ በእምነት በሚወስደው መንገድ ነው። ትንሽ ከቦሌ high school ወደ በእምነት በሚወስደው አንድ 50 ሜትር ገባ ብሎ።
እኛም እንግዲህ ተመልካቾች መጥተው ከእናንተ የመረጡትን ፓኬጆች በመገልገል ሰርጋቸውን ድምቅ አድርገው እንዲያሳልፉ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁን።
Thank you.